ዘረኝነትን መሰረት ያደረገ ፖለቲካ በዚህ ሀገር ላይ የሚቀጥል ከሆነ፣ እውነቴን ነው፣ እኔ ነቢይ አይደለሁም፣ ግን ከነቢይ ባልተናነሰ ልንገራችሁ፣ እዚች አደባባይ ላይ 10 ሰው መቆም የማይችልበትን ጊዜ በአጭር ጊዜ ኢትዮጵያ ውስጥ ማምጣት ይቻላል። የዛ ዕለት አደገኛ ሁኔታ ውስጥ ነው ያለነው። ትግላችን መሆን ያለበት በዘር ተበድነናልና በዘር ተሰባስበን እንቋቋመዋለን ማለት ሳይሆን ጠቅላላ የዘር አደረጃጀት፣ በዘር ላይ የተመሰረተ አመለካከት ክልል ሳይቀር ፍርስርሱ ወጥቶ ሰዎች በኢትዮጵያዊነት ዜግነታቸው ከየትም ቦታ የትም ሰርተው የሚኖሩበትን፣ መብታቸው የሚከበርበትን፣ ኮርተው የሚኖሩበትን አገር መመስረት እንጂ ወደ ኋላ ተንሸራተን ዘረኝነትን በዘረኝነት እናጠፋለን ብለን የምንሄድበት መንገድ ፖለቲካ የምናወራበትን አይደለም፣ ገብተን መውጣት የማንችልበትን ሁኔታ ፈጥሮ የአገሪቷን ወደ አሰቃቂ ሲኦል ስለሚያወርዳት፣ በተለይ ወጣቶች፣ እኛ አርጅተናል። አንድ እግራችን መቃብር ውስጥ ነው። ይህቺ ሀገር የእናንተ ናት። እነዚህ የእኛ ሽማግሌዎች ሲመክሩን ሳንሰማ ቀርተን ነው ለዚህ የዳረግናት። ዛሬ እለምናችኋለሁ፣ እኛን ስሙ።